ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የቁሌት ፓስቲኒ አሰራርን ነው። ለቁሌት ፓስቲኒ አሰራር የሚያስፈልጉኝን ነገሮች አቅርቤያለሁ፣ አሳያችኋለሁ። ለብ ያለ ውሃ፣ ኮረሪማ ዱቄት፣ ቁንዶ በርበሬ ዱቄት፣ በርበሬ፣ ደቆ የተፈጨ ቀይ ሽንኩርት፣ ደቆ የተፈጨ ቲማቲም፣ ጨው፣ ነጭ ሽንኩርት ዱቄት፣ የተመታ እንቁላል፣ ስኳር፣ የዳቦ እርሾ፣ ዘይት፣ ፍርኖ ዱቄት። ስራውን እጀምራለሁ። የቁሌት ፓስቲኒ ሲሰራ ሁለት አይነት ስራ ነው የምንሰራው። አንድ ቁሌት እናቁላላለን፣ ሁለተኛ ሊጥ ይቦካል። ሊጡን ለማብኳት ቶሎ ኩፍ እንዲልልኝ እርሾውን እሰራዋለሁ መጀመሪያ ማለት ነው። እንዴት ነው የሚሰራው? ስሰራ ታውታላችሁ። ስራዬን እጀምራለሁ። እርሾ እጨምራለሁ። እርሾ ስጨምር የዱቄቱን ብዛት አይቼ ነው እንዳይበዛ። ስለዚህ ይችን ባደርግ ይበቃል። ከዛ በኋላ ስኳር እጨምራለሁ። ስኳሩና እርሾው ለብ ያለው ውሃ ሲገናኝ ቶሎ ኩፍ ይላል። አሁን ስኳር ሳይጨመር እርሾ ብቻ ብንበጠብጥ ስኳር እንዳለበት ቶሎ ኩፍ አይልም። ስለዚህ እንደዚህ ይቀላቀልና ይማሰላል። ይችን ክድን አደርገዋለሁ ማለት ነው። ኩፍ እስከሚል እጠብቃለሁ። እሺ፣ እርሾው ኩፍ ብሏል፣ ይበቃዋል። እና እማቦካበት እቃ ላይ አደርገዋለሁ። ጨው ትንሽ፣ ከዛ በኋላ የተመታ እንቁላል አለኝ። ሁለት እንቁላል ነው፣ አንድም ማድረግ ይቻላል። ምክንያቱም ዱቄቱ ትንሽ ነው፣ ቢበዛም ምንም አይደለም። ይሄ ፍርኖ ዱቄቱ ነው። አቦከዋለሁ። ሊጡ ወፍራም ነው መሆን ያለበት። እንዲህ አድርጌ ያሻለሁ። እንገናኛለን። በደንብ አሽቸዋለሁ። ብዙ ውሃ አላስጨመረኝም፣ ምክንያቱም የእርሾውና የእንቁላሉ ፈሳሽ ለማቡካት በቅቶኛል ማለት ነው። ሊጡ ብዙ ከሆነ እንግዲህ ብዙ ይፈልጋል። ስለዚህ ይኸውልሽ በደንብ ነው እሽት ያደረኩት። ውፍረቱ ደግሞ እንደዚህ ቢሆን ይመረጣል። ምክንያቱም ገና ቁሌት ስለምንጨምርበት ሊያላላው ይችላል። እንደገና ሊጥ በባህሪው ደግሞ ኩፍ ሲል ይላላል። ስለዚህ አሁን ይሄን አብኩቼ ጨርሻለሁ። እንዲህ ክድን አደርግና ንፋስ እንዳይገባው ቶሎ ኩፍ እንዲል እዚህ ቁጭ አደርጋለሁ እና ወደሚቀጥለው ስራ ሄዳለሁ። ድስቴን ጥጃለሁኝ። ሁለት ስራ ነው የምንሰራው ብያቸዋለሁ። ሊጡ ተቦክቷል። አሁን ደግሞ ቁሌቱን ነው የምንሰራው። ስለዚህ ቁሌቱን መስራት እጀምራለሁ ማለት ነው። ዋናው በርከት ያለበት ማለት ያለበት እንግዲህ ቲማቲሙ ነው። ስለዚህ ቲማቲሙን እጨምራለሁ። አሁን ደግሞ ቀይ ሽንኩርቱን ነው የምጨምረው። በጣም ደቋል። መፍጠጥ መታየት ስለሌለበት በጣም ፈጭቸዋለሁ። ጨው ትንሽ ቅድም እሊጡ ላይ ስለጨመርኩ ያንንም ታሳቢ ማድረግ ያስፈልጋል። አሁን ይሄንን ውሃው ምጥጥ እስከሚል ድረስ አቁላለዋለሁ። እንገናኛለን። እሳት እጨምራለሁ አሁን ችግር ስለሌለበት ማለት ነው፣ ቶሎ እንዲደርስ።
ውሃውን ምጥጥ አድርጓል። ከአሁን በኋላ የሚጨመረውን እጨምራለሁ። እሳቱን ቀንሼዋለሁኝ። ዘይት ይበቃዋል፣ መብዛት የለበትም። ዱቄት ነጭ ሽንኩርት ትንሽ፣ ያው ዱቄቱ የሽንኩርቱ ዱቄት ከበዛ ሊጡ ትንሽ ስለሆነ በጣም ሊገን ይችላል። በርበሬ ጨምራለሁኝ። በርበሬ ለጣዕምና ለመልክ ነው የሚጨመረውና ብዙ አላበዛም። ይሄ ይበቃዋል። አሁን ይቺን ጥብስ አድርጌ አቁላለዋለሁ። እሺ፣ በዚህ ሰዓት እሳቱ በጣም መቀነስ አለበት እንዳያር ማለት ነው። አሁን ኮረሪማ ቅመም እጨምራለሁ። ኮረሪማው ሲጨመር የሊጡ መጠን መታሰብ አለበት እንዳይበዛ። ቀጥሎ ቁንዶ በርበሬ፣ እሱም እንደዛው። ከዛ በኋላ ትንሽ እስከሚዋሃድ ድረስ አማስላለሁ። እስከዛ ደግሞ ከቁሌቱ ጋርም ጠበስ ይላል። እንገናኛለን። አሁን ጠብሼዋለሁ፣ ይበቃዋል። ቅመም ከተጨመረ በኋላ ይህን ያህል ከበሰለ በቂው ነው። አሁን ምንም ዘይት የለውም። እኔ ያላበዛሁበት ምክንያት በዘይት ስለሚጠበስ ዘይቱ እንዳይበዛ ብዬ ነው። እና በዚህ ሰዓት ተጠንቅቃችሁ ነው የምትጠብሱት፣ ሊቃጠል ስለሚችል ማለት ነው። ውሃ ጣል ጣል ማድረግ ይቻላል። አሁን ይሄ ይቀዝቅዝ፣ እሳቴን አጠፋለሁ። ቀዝቀዝ ሲል ከሊጡ ጋር ሳቦካ እንገናኛለን። እጄን ታጥቤያለሁ። ቁሌቱ ቀዝቅዟል። ሊጡም ደግሞ ኩፍ ብሏል። አሁን ሁለቱ መቀላቀል አለባቸው። ከዛ በፊት እዚህ ጋር የጨመርኩት የደቀቀ ቀይ ሽንኩርት እርጥብ ነው። ደረቅ ቀይ ሽንኩርት መጨመር ይቻላል። ዋናው እንዳይፈጥ ነው። እኔ ሲፈጥ ደስ ስለማይለኝ ነው እንጂ እናንተ ድቅቅ አድርጋችሁ በቢላዋም ቢሆን ከትፋችሁ በሌላ መፍጫ መጠቀም ትችላላችሁ። እዚህ ሊጡን ሳቦካ ደግሞ የዳቦ ቅመም ለጣዕም መጨመር ትችላላችሁ። ቅመሱት እስቲ፣ ድንብላል፣ አብሽ የመሳሰሉትን እያረጋችሁ ሞክሩ። አሁን እንግዲህ ወደ መቀላቀሉ እሄዳለሁ። ሊጡን በደንብ አሽቼ አቀላቅየዋለሁ። ይኸውላችሁ ቆንጆ ሆኗል። መልኩም ያምራል። እንግዲህ የሊጡ ማማርና መጣፈጥ ነው ፓስቲኒውን የሚያሳምረው ማለት ነው። እና አሁን መጥበስ እጀምራለሁ። በሚጠበስበት ጊዜ እዚህ ዘይት አቅርቤያለሁኝ፣ እጄ ላይ ልጥፍ እንዳይልብኝ ማለት ነው። እንዲህ ዘርጋ ቢል ነው ጥሩ የሚሆነው፣ ምክንያቱም በደንብ እንዲበስል ማለት ነው። እሺ፣ አንድ ያስጨምረኛል። እንግዲህ እጄ እንዳመጣ ነው። ትልቅም ማድረግ ትችላላችሁ፣ ትንሽ ማድረግ ትችላላችሁ። ግን እንዲህ ዘርጋ ዘርጋ ሲል ነው ጥሩ የሚሆነው። አገራችን ትዝ ይላችሁ እንደሆነ ፓስቲኒ ሲጠበስ መሀሉ ቃ አይልም በደንብ እና ይሄ ለዛ ይመቸዋል። አሁን ይሄ ከስር ቃ ሲል እገለብጠዋለሁ። ይሄንን ፓስቲኒ ወይም ሌላ የሚጠበስ ነገር ስንሰራ አካባቢያችን በሙሉ ከውሃ ንጹህ መሆን አለበት። ወይም ከዘይቱ ራሱ ከነበልባል እሳት መራቅ አለበት።
ለምን? ዘይቱ ተፈናጥሮ ሊያቃጥለን ይችላል። እንደገና በእንጨት ወይም በሌላ ነበልባል እሳት ባለው የምንጠብስ ከሆነ የፈላው ዘይት ከነበልባሉ ጋር ሲገናኝ ሊቃጠልብን ወይም ቦግ ብሎ ሊያስደነግጠን ይችላል። ስለዚህ ያንን ጥንቃቄ ነው መውሰድ ያለብን። አሁን ይሄ ቃሲ ልገለብጣለሁ። ቆዩኝ። ብዙ አልቆየሁም፣ ምክንያቱም ዘይቱ ሊያቃጥልብኝ ይችላል። እያየሁ ነው። አሁን ለመገልበጥ ደርሷል። ይኸውላችሁ ቃ ብሏል። መጀመሪያ ያረኩትን ነው እያስታወስኩኝ የምገለብጠው። ዘይቱ ካልፈላ፣ ሳይፈላ ከጨመርን ዘይት ይጠጣል ፓስቲኒው ማለት ነው። ስለዚህ መፍላት አለበት። እንደገና በጣም እሳቱ መብዛት የለበትም። እሳት ከበዛና ዘይቱ በጣም ከፈላ ፓስቲኒው ውስጡ ሊጥ ይሆንና ከላይ የበሰለ ነው የሚመስለው። ያንን ነው የምትጠነቀቁት። ይኸውላችሁ ቆንጆ ሆኗል። እኔ ዝቹ ቆሜ ይሄንን መብሰሉን ተከታትዬ አወጣለሁ። የቀረኝን ሊጥ እጋግራለሁኝ። እንገናኛለን። የቁሌት ፓስቲንን ሰርተን ጨርሰናል። አብረን የሰራነው ከእናንተ ጋር ማለት ነው። እና አሁን ሊጥ እንደመሆኑ ሊጥ የፈለግነውን አይነት ቅርጽ አውጥተን ልንሰራው እንችላለን እና የፈለጋችሁትን ቅርጽ መስራት ትችላላችሁ ማለት ነው። ሌላው በስሎ ከመጥበሻ በሚወጣበት ጊዜ መዘርጊያ ወንፊት ወይም ደግሞ እንደ paper towel አይነት ያስፈልጋል። ዘይት የበለጠ እንዳይዝ ማለት ነው፣ እንዲመጥ ዘይቱ ማለት ነው። እና ያ ያስፈልገዋል። እንደገና ተጋግሮ ካለቀ በኋላ ለብዙ ሰዓት ውጭ መቆየት የለበትም። ሊደርቅ ይችላል። እንቁላል እንኳ አለው ብዙም ባይሆን እንቁላል የሌለውን በምሰሩበት ጊዜ ሊደርቅባችሁ ስለሚችል በምግብ ላስቲክ ሽፍን ቁጥር አድርጎ ማስቀመጥ ያስፈልጋል ማለት ነው። እንደገና ስኳር እና ጨው ይጨመራል ለማጣፈጫ ማለት ነው። ከጨመርናቸው ውስጥ ስኳር እኔ ለእርሾ ብቻ ካልሆነ ሌላ አልጨመርኩም። ምግብ እንደ ፍላጎት ስለሆነ እናንተ ከፈለጋችሁ እዚህ ቁሌት ፓስቲኒ ላይ ትንሽ ጨው ወይም ስኳር ቀላቅላችሁ ማድረግ ትችላላችሁ። እንደ ፍላጎታችሁ ማስተካከል ትችላላችሁ ማለት ነው። ሌላ ያለው ደግሞ የሊጡን አቦካክ ጉዳይ ነው። እኔ መጀመሪያ ሊጡን አብኩቼ ነው ቁሌት የሰራሁት። እናንተ ቁሌት ሰርታችሁ መጀመሪያ ያስቀምጣችሁ ከሆነ፣ ለሌላ ነገር ያዘጋጃችሁት ቁሌት ካላችሁ ቁሌቱን፣ እንቁላሉን፣ እርሾውን አንድ ላይ ታረጉና መታችሁ የምትፈልጉትን ዱቄት አብራችሁ ታቦኩና ኩፍ ሲል መጥበስ ይቻላል። እና እንግዲህ እንደኔም አሁንም እንደነገርኳችሁ በሁለት መንገድ አብክታችሁ መጠቀም መጥበስ ትችላላችሁ ማለት ነው። ይሄን ነው እንግዲህ የማስታወሳችሁ ተመልካቾቼ። የዛሬውን የቁሌት ፓስቲኒ ስራ ጨርሻለሁ። በሌላ ስራ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ።